የሚለው ቃል በዕብራይስጥ ቃዲሽ፣ በሱርስት ቃዲህ፣ በአረብኛና በግዕዝ ቅዱስ ይባላል። ክቡር፣ ንጹሕ፣ ልዩ ማለት ነው። ከሁሉም በፊት የሚያገለግለው ለእግዚአብሔር ነው። ቅድስና ለእግዚአብሔር የባህሪ ገንዘቡ ነውና የባህሪው መገለጫ የሆነው የሚጠራበት ስሙም ቅዱስ እግዚአብሔር ነው። በመሆኑም መቼም መች ቅዱስ እግዚአብሔር እየተባለ ይጠራል። እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱስ እግዚአብሔር። ቅዱሱም አምላክ በጽድቅ ተቀድሷል። ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ከፍ ያለ ልዑል እግዚአብሔር ብቻ ነው። ቅዱስ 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 የሰራዊት ጌታ እግዚአብሔር ቅዱስ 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 የነበረና የሚመጣው ሁሉንም የሚገዛ ጌታ ነው። ቅዱስና እውነተኛ ጌታ እግዚአብሔር ነው። ስሙም ቅዱስ ነው። በቅዱስ ስሙ ታምነናልና በሁሉም ላይ ቅዱስ ስምህን ከፍ ከፍ አድርገሃልና ስጋም ሁሉ ለዘላለም የተቀደሰውን ስሙን ይባርካል። በባህሪው ቅዱስ የሆነ እግዚአብሔር በረድኤት ያደረባቸው በጸጋ የተዋሃዳቸው የሃይማኖት ሰዎች ቅዱሳን ይባላሉ። ይኸውም ሃይማኖት ለመያዝ ምግባር ለመስራት ፈቃደ ስጋቸውን ለፈቃደ ነፍሳቸው በማስገዛት ከክህደት ከጥርጥርና ከክፋት በመለየታቸው ነው። በሃይማኖት ተከተሉኝ ብሎ የጠራቸው እግዚአብሔር ልዩ እንደሆነ እነርሱም ራሳቸውን ከዓለም ለይተው በገድል በመቀጥቀጣቸው ነው። ይኸውም ይታወቅ ዘንድ እግዚአብሔር ራሱ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ በማለት በቀጥታ ተናግሯል። ለዚህም ነው ሐዋርያው ቅዱስ ጴጥሮስ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ ቅዱሳን ሁኑ ያለው። በዳግሚት መልእክቱም በቅዱስ ኑሮ እግዚአብሔርንም በመምሰል ልትኖሩ ይገባችኋል። ምክንያቱም በኩራቱም ቅዱስ በሆነው ቅዱስ ስራውም ቅዱስ ቅርንጫፉም ቅዱስ ናቸውና አንድም የእግዚአብሔር ቤተ መቅደስ በመሆናቸው ቅዱሳን ናቸው። ሐዋርያው ቅዱስ ዮሐንስም በመልእክቱ እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ሁሉ ጻድቅ ነው ብሏል። እግዚአብሔርን ቅዱስ ነው ስንል ቅድስና የባህሪ ገንዘቡ መሆኑን አውቀን ነው። ቅዱሳንን ቅዱስ ስንል ደግሞ ቅድስናቸው የጸጋ መሆኑን አውቀንና አምነን ነው። ስለ ቅዱሳን ስንነጋገር የነፍስም የስጋም ቅድስና የተሰጣት እመቤታችን ቅድስት ድንግል ማርያም መልዕልተ ፍጡራን መትሕተ ፈጣሪ እመቤታችን ቅድስት ድንግል ማርያምን እንጠቅሳለን። እመቤታችን ቅድስት ድንግል ማርያም ለእግዚአብሔር የማዳን ስራ ምክንያተ ድኂን ናት። በመሆኑም ለዓለሙ ሁሉ መዳን ምክንያት ሆና አምላክን በመንፈስ ቅዱስ ግብር በድንግልና ጸንሳ በድንግልና ወልዳለች። ይህም ከፍጥረታት ወገን ለማንም ያልተሰጠ ለእመቤታችን ብቻ የተሰጠ ልዩ ጸጋ ነው። እመቤታችንን መልዕልተ ፍጡራን መትሕተ ፈጣሪ የሚያሰኛትም ልዩ ምስጢር ይህ ነው። ነቢየ እግዚአብሔር ዳዊት በተገለጠለት ምስጢር መሰረት እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዝች አድራለሁ በማለት የተናገረው ስለ እመቤታችን መመረጥ ነው። ጽዮን ማለት ጸወን አምባ መጠጊያ ማለት ነው። እመቤታችንም ማህደረ መለኮት እንድትሆን የተመረጠች ናትና ጸወነ ስጋ፣ ጸወነ ነፍስ፣ ጸወነ ጻድቃን፣ ጸወነ ኃጥአን ናትና። ስለ እመቤታችን ቅድስት ድንግል ማርያም ቅዱስ ያሬድ በአንቀጸ ብርሃን ድርሰቱ አብ የወደደሽ ወልድ ያደረብሽ መንፈስ ቅዱስ ያረፈብሽ ብሏታል።
አባ ሕርያቆስም በቅዳሴ ማርያም ድርሰቱ በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ፈነወ ሀቤኪ ወልዶ ዘያፈቅር። እግዚአብሔር አብ በሰማይ ሆኖ ምስራቅና ምዕራብን ሰሜንና ደቡብን ዳርቻዎችንም ሁሉ በእውነት ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም። የአንቺን መዓዛ ወደደ፣ ደምግባትሽንም ወደደ፣ የሚወደውንም ልጁን ወደ አንቺ ሰደደ ብሏታል። በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች። ልጄ ሆይ ስሚ እይ፣ ጆሮሽንም አዘንብዪ፣ ወገንሽንም የአባትሽንም ቤት እርሺ፣ ንጉሥ መዓዛሽን ወዷልና በማለት ነቢየ እግዚአብሔር ዳዊት ከተናገረው ጋር አንድ ነው። ምልጣን ዘግንቦት ልደታ ላይ ደግሞ ከኢያቄምና ከሐና ስለተወለደችው ስለ ማርያም ልደት ዛሬ ደስታ ሆነ፣ ነቢያትንና ጻድቃንን ታድናቸው ዘንድ የብርሃን እናት ተወለደች በማለት ገልጾታል። እመቤታችን ቅድስት ድንግል ማርያም ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ናት። ይኸውም ይታወቅ ዘንድ ነቢዩ ኢሳይያስ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ትለዋለች በማለት ከመጽነሷም ሆነ ከመውለዷ በፊት ድንግል እንደሆነች አስቀድሞ ተናግሮላታል። በእርግጥ ለእመቤታችን መሆኑን በሕልም የተገለጠ የእግዚአብሔር መልአክ ለዮሴፍ ነግሮታል። እመቤታችን በመንፈስ ቅዱስ ግብር በድንግልና የጸነሰችውን አምላክ በድንግልና ከወለደችውም በኋላ ለዘላለም ድንግል ናት። ይህንንም ነቢዩ ሕዝቅኤል ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አወጣኝ፣ ተዘግቶም ነበር። እግዚአብሔርም ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህንን በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል በማለት አጽንቶ ተናግሯል። በዚህም ተዘግቶ ነበር፣ ተዘግቶ ይኖራል፣ ሰውም አይገባበትም ማለት ወላዲተ አምላክ እንጂ ወላዲተ ሰብ አይደለችም። እግዚአብሔር ገብቶበታልና ማህተመ ድንግልናዋ ሳይለወጥ ተጸንሶ ተወልዷልና በማለት አስቀድሞ መስክሮላታል። የእመቤታችንን ድንግልና በተመለከተ ቅዱስ ቄርሎስ በቅዳሴው ከእግዚአብሔር አብ ብቻ መወለዱን እንናገራለን። ያን ጊዜ እናት አልነበረችውም፣ የፍጡራን አኗኗር ገና አልታየም ነበርና፣ ዳግመኛም ምድራዊ አባት ሳይኖረው የአምላክ ልጅ ብቻውን ከዳዊት ልጅ ከድንግል ብቻ መወለዱን እንናገራለን። አባት ስላልነበረው የሰውነት ስራ አልጎደለበትም፣ ከብቻዋ ሴት ብቻ ፈጽሞ ሰው ሆነ እንጂ። ከአዳም የጎኑ አጥንት በተፈጠረች ጊዜ እናት ስላልነበረቻት ሔዋን የሴቶች ባህሪ እንዳልጎደለባት፣ አዳም የጎኑ አጥንት ስለተቀነሰ ከቀደመው የስጋ ፍጥረት እንዳልጎደለበት፣ እንደዚሁም የአዳምን አባት በስጋ በወለደች ጊዜ የማርያም ማህተመ ድንግልናዋ አልጎደለም። አዳምን የጎኑ አጥንት በተነቀለ ጊዜ እንዳላመመው እንደዚሁ የገሊላ ወገን የምትሆን የአምላክ እናት ቅድስት ድንግል ማርያም ሕማመ ወሊድ አላገኛትም።